በሲዳማ ክልል ምስራቃዊ ሲዳማ ዞን በንሳ ወረዳ ሞኮንሳ ቀበሌ ውስጥ ዛሬ ከሰዓት በኋላ በአንድ ቤት ላይ በተነሳ የእሳት አደጋ ሁለት መንታ እህትማማቾችና አንድ ወንድማቸው መሞታቸውን የዞኑ ፖሊስ መምሪያ የምርመራ ክፍል ኃላፊ ዋና ሳጅን አበራ ሹና ለአሜሪካ ድምፅ ተናግረዋል። የልጆቹ ወላጆች ለጉዳይ ወጣ ባሉበት በ15 ደቂቃ ውስጥ አደጋው ማጋጠሙን ፖሊስ ገልጾ ሴቶች ህጻናት በእሳት ተቃጥለው መሞታቸውንና ታላቅ ወንድማቸው በሩ ስር ወድቆ በጭስ ታፍኖ መሞቱን ፖሊስ አስታውቋል። ወንድምየው በሩን ለመክፈት ሲሞክር እንደነበርም ፖሊስ ጨምሮ ገልጿል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ አለው።
በሲዳማ ክልል ምስራቃዊ ሲዳማ ዞን በንሳ ወረዳ መኮንሳ ቀበሌ ዛሬ የካቲት 6 ቀን 2017 ዓ.ም ከሰዓት በኋላ በአንድ ቤት ላይ በተነሳ የእሳት አደጋ ሶስት ህጻናት መሞታቸውን የዞኑ መርማሪ ፖሊስ ዋና ሳጅን አበራ ሹና ለአሜሪካ ድምፅ በስልክ አስታውቀዋል።
8 ሰዓት አካባቢ አጋጣሚ ቤት ውስጥ አጋጣሚ የተፈጠረ አደጋ ነው፣ የእሳት አደጋ ማለት ነው። እሱን ነው እና አጋጣሚ ልጆች ናቸው፣ ሁለቱ መንታ ናቸው እና አንዱ ደግሞ እነሱ ታላቁ ነበረ። እናትየውም ደግሞ ወደ ሌላ ቦታ ለስራ ሄዳለች። አባትየውም አጋጣሚ ለሰዎቹ ጋር ለመገናኘት የሆነ ቦታ ሄዷል። በዛ መሀል ነው አካባቢው ብዙም ሰው የለም አካባቢያቸው። ያ በህፃኖች ምክንያት የተከሰተ ነገር ነው።
በአደጋው ሁለት መንታ እህትማማቾች በእሳት ተቃጥሎ ሲሞቱ አንድ ወንድማቸው ከቤት ለመውጣት ሲሞክር በጭስ ታፍኖ መሞቱን አስረድተዋል።
ስለዚህ አሁን አጋጣሚ ከቤት ውስጥ የወጣ እሳት ነው፣ በልጆች ምክንያት ማለት ነው።
እሳቱ የተነሳው እንዴት ነው?
አይ አጋጣሚ ልጆቹ ተነካክተው ነው። ስለዚህ አንዱ የ10 ዓመት ልጅ ነው። ልጆቹ ደግሞ ትናንሾች ናቸው፣ መንታ ሁለቶቹም። ቤቱ ደግሞ የሳር ቤት ነው። ወቅቱም ደግሞ በጋ ስለሆነ እሳቱ ደግሞ አጋጣሚ ተነድቶ ነው ይህ አደጋ ደረሰ።
አባታቸው አቶ ድናጎ ቢኖራ በከፍተኛ ሐዘን ውስጥ መሆናቸውን በስልክ ለአሜሪካ ድምፅ ገልጿል። አደጋው የተከሰተው ለአንድ ጉዳይ ወደ ቀበሌ ጽሕፈት ቤት በሄዱበት ሰዓት መሆኑንም ተናግሯል።
አደጋው የተከሰተው በቅጽበት ነው፣ ድንገተኛ ነው። የ10 ዓመቱን ታላቃቸው ጋር ሶስቱንም ልጆቼ ቤት ውስጥ ነበሩ። ሁለቱም ሴቶች የ3 ዓመት መንታዎች ሲሆኑ አንደኛዋን አስተኝቼ አንደኛዋ ከወንድሟ ጋር እየተጫወተች ነበረ የወጣሁት። ወጥቼም ብዙም አልቆየሁም። ጩኸት ሰምቼ ስመለስ ቤቴ እየተቃጠለ መሆኑን አየሁ። ልጆቼ ለማዳን ብሞክርም ላተርፋቸው አልቻልኩም። መዓት ነው የደረሰብኝ።
አሁን ምን ማድረግ እንዳለብኝ አላውቅም፣ ግራ ገብቶኛል የሚሉት አቶ ድራጎ አስከሬናቸውን ለመቅበር እየተዘጋጀን ነው ብሏል። ልጆቻችን በዚህ መልኩ ሲሞቱ እኔም እናታቸውም አይናቸውን አላየንም ሲሉ ሐዘናቸውን ገልጿል።
እናታቸውም ለሌላ ጉዳይ ከቤት ወጥታ ስለነበረች ቤት ውስጥ አልነበረችም። አሁን ራሷን አታውቅም። ሰዎች ናቸው ደግፈዋት የተቀመጠችው። በቃ አላውቅም። ምን እንድላችሁ ነው የምትፈልጉት ልጆቼ?
የልጆቹን አባት ተከትለው ወደ ስፍራው እንደደረሱ የሚናገሩት የቀበሌው ሊቀመንበር አቶ ተስፋዬ ቤተኮ ቤቱ የሳር ክዳን ቤት ስለነበረም ልጆቹ ሳይሞቱ ማጥፋት አልቻልንም ብሏል።
ያው በተነሳው ቃጠሎ ላይ እነሱ ህፃኖች ናቸውና ሊወጡ ሲሞክሩ የበር ገጭቶ ሊወጣ አልቻለም። ህፃኑ የ10 ዓመት ዕድሜ ያለ ልጅ ነው። ያ እሳቱ በጭስ የተነሳ በሩ ዘጋው። ሊወጣ ቢሞክር ያው ተገጭቶ ተመለሰ። በዛው በተገጨበት ሊወጣ ሲሞክር እሳት ደርሶት በዛ አጋጣሚ ሞቷል። ቤቱን ከያዘ በኋላ ነው አካባቢ ህዝብ ሶስቱም ሬሳ ወጣ። ያው አባትየውም እሳት ቃጠሎ ሲነሳ 15 20 ደቂቃ ያህል ይርቀዋል። ተመልሶ መጣ። ሲመጣ ያው ሰው እንዴት አድርጎ ያወጣል? ሊያወጣም አልቻለም። ሰው አጋጣሚ ጩኸት ላይ ወጣ። በወጡ ሰዎች ደግሞ ሊያወጡ አልቻሉም።
አቶ ተስፋዬ ቤት ውስጥ የነበረ ንብረትና ከብቶችም መቃጠላቸውን ጠቁመዋል።
የሚነገርለት የአይቤክስ ዝርያ ዋሊያ በተደጋጋሚ በሚከሰቱ የጸጥታና ሌሎች ተፈጥሯዊ ችግሮች የተነሳ የሕልውና አደጋ ውስጥ እንደሚገኝ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን አስታውቋል። የሰው ሰራሽና ተፈጥሯዊ ችግሮች ጋር በተያያዘ ብርቅዬው የዱር እንስሳ ቁጥሩ በየጊዜው እየተመናመነ በአሁኑ ወቅት ጠቅላላ የሕልውናው አደጋ ውስጥ መውደቁን ባለስልጣን መስሪያ ቤቱ ገልጿል። በዘርፉ ጥናትና ምርምር ያደረጉ እንዲሁም መጽሐፍ ያሳተሙ አንድ የጎንደር ዩኒቨርሲቲ ምሁር በየጊዜው የሚሰጡ ምክረ ሀሳቦች ገቢራዊ አለመደረጋቸው ዋልያ ለተጋረጠበት የህልውና አደጋ ምክንያቶች ናቸው ብለዋል። የሰሜን ጎንደር ዞን መስተዳደር በበኩሉ የዋልያን ህልውና ለመታደግ እድሎች እንዳሉ አመልክቷል። መስፍን አራጌ ተጨማሪ አለው።
በተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ በዓለም ቅርስነት በመዘገበው የሰሜን ተራሮች ብሔራዊ ፓርክ ብቻ የሚገኘው ዋልያ በሰው ሰራሽና ተፈጥሯዊ ችግሮች የህልውና አደጋ እንደተጋረጠበት ቁጥሩም እየቀነሰ መምጣቱን የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ናቃቸው ብርሌው ለአሜሪካ ድምጽ ገልጸዋል።
የሰሜን ተራሮች ብሔራዊ ፓርክ ስናስብ ወደ ሁላችንም አእምሮ ቀድሞ የሚመጣው ዋሊያ አይቤክስ ነው። ይሁን እንጂ በተደጋጋሚ በሚስተዋሉ የጸጥታ ችግር ምክንያት እና ሌሎችም በጥናት በሂደት የሚለዩ እንዳለ ሆነው ቀደም ብሎ ካለው ቁጥር አሁን ላይ ዋሊያ አይቤክስ ቀንሶ ነው የታየው። ይሄ በደረቅ እና በክረምት ወቅት በተካሄደ ቆጠራ ነው ቁጥሩ እንደቀነሰ ማወቅ የተቻለው። ወይም ደግሞ እለት ከእለት በሚደረግ የቁጥጥር ስራ ከጊዜ ወደ ጊዜ በርካታ ቁጥር የነበረው ዋሊያ አይቤክስ ዛሬ ላይ በ300ዎች አካባቢ የሚቆጠር ዋሊያ እንዲቀር ሆኗል። ህልውናው ለአደጋ ተጋልጧል።
በአንጻሩ የሰሜን ተራሮች ብሔራዊ ፓርክ የሚገኝበት በአማራ ክልል የሰሜን ጎንደር ዞን ምክትል አስተዳዳሪ ቢምረው ካሳ የዋልያው ቁጥር ከፍና ዝቅ የሚልባቸው ሁኔታዎች የተለመደ እንደሆኑ ይናገራሉ።
ከሰሜን ተራሮች ብሔራዊ ፓርክ መገለጫ የሆነው ዋሊያ አይቤክስ በአንደኛውም በሌላ መንገድ ያው በየዓመቱ የተወሰነ environment ኡ ሲስተካከል ቁጥሩ የሚጨምርበት፣ ከተፈጥሮም ከሰው ሰራሽ ችግሮች ውስጥም ሲገባ ቁጥሩ የሚቀንስበት ሁኔታ ይኖራል። ከአመት አመት ይለያያል የቁጥሩ ሁኔታ። አሁን ላይ ከባለፈው አመት በተለየ የተወሰነ ቁጥር የመቀነስ ሁኔታ ታይቷል። ግን ይህን የቀነሰ ያለውን ቁጥር ለመመለስ ደግሞ እድል አለን። አሁን አንደኛ የአካባቢ ጥበቃው ስራን ማጠናከር እንችላለን። ሁለተኛ ዋሊያዎቹ በራሱ ብዛታቸው ቁጥራቸው ለመጨመሩ እድል አለው።
የሰሜን ተራሮች ብሔራዊ ፓርክ ኃላፊ ማሩ ቢያድግልኝን በስልክ ለማግኘት ያደረግነው ሙከራ አልተሳካም። ሆኖም ለመንግስታዊ የአማራ ሚዲያ ኮርፖሬሽን በሰጡት መግለጫ በክልሉ የቀጠለው ግጭት ለእንስሳው ጥበቃ ለማድረግ እክል መፍጠሩን አረጋግጠው ነበር። ባለፉት ዓመታት የዋልያ አይቤክስ ቁጥር 865 ደርሶ እንደነበር አንስተው በሰሜኑ ጦርነት፣ በክልሉ የሰላም እጦትና በህገ ወጥ አደን መበራከት ምክንያት አሁን ላይ 306 ዋልያዎች ብቻ መኖራቸውን፣ ጥብቅ ቁጥጥር ካልተደረገም ብርቅዬ እንስሳው ላይ የመጥፋት አደጋ ተጋርጧል ማለታቸውን ጣቢያው ዘግቧል። የሰሜን ተራሮች ብሔራዊ ፓርክ በሚል በ2013 ዓ.ም መጽሐፍ ያሳተሙት በጎንደር ዩኒቨርሲቲ የማህበራዊ ሳይንስ ትምህርት ክፍልና ስነ ሰብ ኮሌጅ ተመራማሪና መምህር ዶክተር ግርማ ታያቸው በሰሜን ተራሮች ውስጥ የሚገኘውን የዋልያ ትክክለኛ ቁጥር ማወቅ አዳጋች መሆኑን ይናገራሉ።
የተደራጀ በካሜራ የታገዘ ቆጠራ ካልተካሄደ አሁን 500 ማን ነው፣ 800 ማን ነው፣ real figurative data ን ማወቅ በጣም ያስቸግራል።
ለዋልያ ህልውና አደጋ ውስጥ መውደቅ ዋነኛ ምክንያት ፓርኩ ሲከለል ማህበረሰቡን ያማከለ ባለመሆኑ ነው ሲሉ ይተቻሉ።
በጣም ህብረተሰቡ አምኖበት እዛ ሲከለል በውስጥ የነበሩ ሰዎች እንዲለቁ ተብሎ አይደለም ሙከራ ቢደረግም መጨረሻ ላይ በ2006 ዓመተ ምህረት ነው እንደገና ጊጭ አካባቢ የነበሩ አርሶ አደሮች ወደ ተነስተው ደባርቅ እንዲመጡ ተደረገውና ማህበረሰቡ እዛው አለ፣ እዛው ያመርታል፣ እንጨቱን ይቆርጣል። ከዛ በኋላ ዋሊያ ብርቅዬ መሆኑን ሲገነዘብ ማህበረሰቡ ከፍየል ጋር ለማዳቀል ሁሉ ሙከራ ተደርጓል፣ በውድ ዋጋ ለመሸጥ። ይሄ አሁን አንዱ ዝርያው እንዲጠፋ የማድረግ እንትን ነበር። በተለያየ አጋጣሚ ከማህበረሰቡ ሊሆን ይችላል ወይ ከስግብግብ ግለሰቦች ሊሆን ይችላል ወይ politically motivate ሊሆኑ ሰዎች ሊሆን ይችላሉ። ከአንዴም ሁለቴ የቃጠሎ እንትን ደርሶበታል ፓርኩ። ስለዚህ እነዚህ ነገሮች ተዳምረው ዋሊያ ቀንሶ ሊሆን ይችላል።
የሰሜን ጎንደር ምክትል አስተዳዳሪ በበኩላቸው የህዝቡን ተጠቃሚነት የሚያረጋግጡ ስራዎች እንደሚሰሩ አመልክተዋል።
አመልድ ኢትዮጵያ፣ ኦርዳ የሚባሉ ፕሮጀክቶች አሉ። የፓርኩን ደህንነት ሲባል በፓርኩ ዙሪያ ያሉ ማህበረሰቦችን የኑሮ ደረጃ እንዲሻሻል እየሰራ ያለ ስራ አለ። ይህንና መሰል ፕሮጀክቶች እንዲመጡ የማድረግ፣ ከፓርኩ ጋር friendly ሊሄዱ የሚችሉ የስራ እድል ፈጠራዎችን ማስተሳሰር፣ ለምሳሌ እንደ ንብ እርባታ አይነት እንዲህ እንዲህ አይነቶቹን የማድረግ ስራ እንሰራለን ነው። ከዛ በዘለለ ደግሞ በዘላቂ መፍትሄው እና እኛም የክልሉ መንግስት ቢያስብበት ያልነ የተወሰኑ የህብረተሰብ ክፍሎችን relocate የማድረግ ስራ ቢሰራ ብለን comment አድርገናል።
ወደ ሌላ ቦታ የማዘዋወር።
ለምሳሌ ወደዚህ አርማጭሆ ቀጠና ሰፊ የእርሻ መሬት አለ።
የጎንደር ዩኒቨርሲቲው ምሁር የዋልያን ህልውና ለመታደግ ተደጋጋሚ ምክረ ሀሳቦች ቢቀርቡም የተግባር እርምጃ ስለማይወሰድ ችግሩ እየተባባሰ መምጣቱን አስረድተዋል።
ሰሜን ተራሮችን መልሶ ለማገገም በዛው እግረ መንገዱን የ conservation ስራ መሰራት አለበት። አካባቢ ecology የሚጠብቅ ነገር ስራ በትክክል የአካባቢው ህዝብ ራሱ እንደ ጎንደር እንደ ኢትዮጵያ ትልቅ የሀገር ሀብት ነው። አሉ ከሚባሉት ፓርኮች የተለየ ፓርክ ነው ከ ecology አኳያ። ለሱ ይሄ ነው የሚባል።
ትክክለኛ conservation አለመደረግ ነው። ስለዚህ መንግስት ራሱ ትኩረት ሰጥቶ በጀት ተበጅቶለት የተደረጉ ምክረ ሀሳቦችን ተቀብሎ ተግባራዊ ማድረግና ያለማድረግ ጉዳይ ነው።
የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ ናቃቸው ትችቱን በተወሰነ ደረጃ ይቀበሉታል።
ምክረ ሀሳቦች በተለያየ ጊዜ ከተለያየ አካላት ይነሳሉ። በአካልም እኛም ጉዳይ ሰምተን እናውቃለን። ቀደም ተብሎ የታሰቡ ጉዳዮችን በየጊዜው የሚስተዋሉ የጸጥታ ጉዳዮች መሬት ላይ ወርደው ተግባራዊ እንዳይሆን የራሳቸው ችግር ፈጥረዋል። እንዲሁም በመንግስት ብቻ ደግሞ የሚተገበሩን ብቻ አይደሉም። የበርካታ ባለድርሻ አካላትና partner ኦች ወይም ደግሞ ፕሮጀክቶቹ ድጋፍ ያስፈልጋቸዋል።
የዋልያን ህልውና ለመታደግ በስሙ የተሰየመ ብሔራዊ ስትራቴጂክ ፕላን መውጣቱን አቶ ናቃቸው ጠቁመዋል። ዋልያ በዓለም አቀፍ ደረጃ በኢትዮጵያ ውስጥ ብቻ የሚገኝ ብርቅዬ ዱር እንስሳት መሆኑ የተረጋገጠው በ1953 ዓ.ም ነበር።